አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁላችሁንም ሰላም ሰላም ብያለሁ። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ ማለት ነው። እንግዲህ እንደተለመደው ዛሬ በአዲስ ቪዲዮ መጥቻለሁ። Like እና share subscribe እያደረጋችሁ አበረታቱኝ። ለቤት አዲስ የሆናችሁ subscribe እያደረጋችሁ ወደ ቤት ተቀላቀሉ ማለት ነው። ሁላችሁንም አመሰግናለሁ ስለምታበረታቱኝ። እንግዲህ ዛሬ በአዲስ መጥቻለሁኝ። ዛሬ የመጣሁበት ማለት በቃ በራሴ ልውሰደውና ማለት ስላገረመኝና ስላአጀበኝ ነው። ማለት social media ላይ አንዳንድ ጊዜ በጣም የሚገርመኝ በጣም ማለት ነው ሁሌም የሚመላለስብኝ ነገር ማለት ነው social media ላይ በእርግጥ በጣም ብዙ ለሰው ልጅ የሚጠቅሙ ነገሮች አሉ። እኛ ከተጠቀምንበትና እኛ ያንን ነገር ትኩረት ካደረግንበት በጣም ብዙ የሚጠቅሙ ነገሮች አሉ ማለት ነው። ግን ይበልጥ አሁን ላይ የሚታየው ነገር የራሳችንን እስኪ ሚስጥራችንን በውስጣችን መያዝ ያለብንን ነገር social media ላይ ባናወጣው ደስ ይለኛል። ማለት አንዳንዶቻችን በጣም የሚገርመው ነገር ማለት ነው የቤታችንን በግላችን ያለን ህይወት በግላችን መፍታት የነበረ ያለውን ነገር በቃ እኛ መፍታት የነበረብንን social media ላይ አውጥተን ድረሱልን እንላለን ማለት ነው። በቃ ይሄ ነገር ደግሞ እኔ በጣም እየገረመኝ ነው ማለት ነው። ምክንያቱም ለምንድን እኛ እኮ የሰው ልጅ ስንባል ከእንስሳ የተለየ ነው ማሰብ ማገናዘብ ስለምንችል ነው ማለት ነው። ስለዚህ እኛ ደግሞ የራሳችንን ነገር ለምን በውስጣችን ይዘን ለምንትን ለማለት ለመፍታት አንሞክርም ማለት ነው። Social media ላይ የሚወጡ ነገሮች ለሰዎች የሚያስተምሩ፣ ሰዎች ከነዛ ነገሮች ጥንቃቄ የሚያደርጉበት፣ አጠቃላይ ለሰዎች የሚያስተምር ነገር ቢሆን ጥሩ ነው ብዬ አስባለሁኝ። ማለት አንዳንድ ጊዜ ሰዎችን ስትቀርቧቸው የሆነ ሰውን ስንቀርብ ደግሞ ብዙ ምስጢሮች ልናወራቸው እንችላለን ማለት ነው። እነዛ ሰዎች ደግሞ እኛ ያን ነገር ስላወራናቸው ሞኝ ሊሉን ይችላሉ። ሞኝ ሆነን ሳይሆን የዋህነታችን ነው ማለት ነው። ብዙዎቻችን በተፈጥሮ በጣም ገራሚ ሰዎች አለን ማለት ነው። ሰው ከቀረበን እንደኛ እንደ ራሳችን ይመስለናል። በቃ የውስጣችንን የተሰማንን ስሜት በቃ ያን ነገር እንደ ጓደኛ አድርገን እናወራቸዋለን። እነዛ ሰዎች ደግሞ እኛን ወይም እንደ ሞኝ ወይም እንደ ጅል ይቆጥሩና ማለት ነው። ይሄ ነገር ደግሞ ለእኛ ጥሩ አይደለም ማለት እኛ መጥፎ ነገር ባናስብም ማውራት በቃ ያንን ነገር እስኪ በውስጣችን ለሰው ሳናወራ በውስጣችን እስኪ ችግራችንን ችለን እራሳችን ለመፍታት እንሞክር። እስኪ ብዙዎቻችን እስኪ ይሄን ነገር ሞክራችሁ ታውቃላችሁ? በቃ አሁን ላይ በተለይ እኔ በጣም እየገረመኝ ያለው ነገር ማለት ነው እቤታችን ያለውን ችግር፣ እቤታችን ያለውን ነገር እቤታችን ማስተካከል እየቻል ያን ነገር አውጥተን ሜዲያ ላይ ለምንድን እናደርጋለን ማለት ነው። Social media ላይ እኮ ሰዎችን የሚያስተምር ለሰዎች በቃ ያ ነገር ያወጣነው ነገር ሰዎችን አስተምሮ ከዛ ነገር ደግሞ እነዛ ሰዎች ቁም ነገር እንዲይዙበት፣ እንዲጠነክሩ፣ ትምህርት እንዲሆናቸው እንጂ በቃ ትንሹንም ትልቁንም ለሰዎች የሚጠቅመውንም የማይጠቅመውንም በግላችን የምናስቀምጠውንም ዝም ብለን ባናወጣ ደስ ይለኛል ማለት ነው። ለጓደኛም ቢሆን እከሌ ጓደኛዬ ናት ወይም እከሌ ጓደኛዬ ነው ተብሎ የውስጣችንን ለምን እናወራለን? አሁን ላይ እኮ የሰዎች ማንነትን ግዴታ ያንን ሰው እንትን ማለት አይፈለግም። ምክንያቱም በቀላል ነገር የእኛን ደካማ ጎን የእኛን ድክመት ከተጠና በኋላ እኛን ብዙዎቹ ሰዎች የሚጎዱት ለምንድን ነው? የገዛ ጓደኛዋ እንደዚህ አደረገቻት ወይም የገዛ ጓደኛው እንደዚህ አደረገው የሚባለው በጣም ምንድነው የኛ ደካማ ጎናችን ችግራችንን ወይም ሚስጥራችንን መቻል ችለን በውስጣችን መያዝ አንችልም ማለት ነው። አዎ ብዙውን ሰው አሁን እየጎዳ ያለው የራሳችንን ሚስጥር ችለን በውስጣችን አንይዝም ማለት ነው። ይህን ነገር ግን ብዙዎቻችሁ ሞክራችሁ ታውቃላችሁ ወይስ? ማለት እኔ በጣም እያጀበኝ ያለው ነገር ማለት ነው። አንድ ባልና ሚስት ተጣሉ እንበል። እነዛ ባልና ሚስት ወይ የራሳቸው ምክንያት የራሳቸው ችግር አለ። ያን ችግር ደግሞ እነሱ ሁለታቸው ተነጋግረው ያን ያልተግባቡበትን ነገር እሷም አዳምጣው እሱም አዳምጦ፣ እሱም የራሱ ሀሳብ ሊኖር ይችላል፣ እሷም እንደዛው የራሱ ሀሳብ ይኖራል ማለት ነው። ግን እሷ የምታወራውን እሱ አዳምጧት ከዛ ካወራችው ውስጥ እሱ የሆነ ትምህርት ሊወስድ ይችላል። ምክንያቱም በዛ ነገር የተጣሉበት እንግዲህ የሁለታቸውም ተቃራኒ ሆኖ ነው ማለት ነው። እሱ ሲያወራ ደግሞ እሷ ካዳመጠችው በኋላ ሁለታቸው የተጣሉበትን ነገር ሲደማመጡ መልሱን ያገኙታል ማለት ነው፣ ይግባባሉ። እኛም ደግሞ social media ላይ ከማውጣት ይልቅ እኛ በራሳችን የራሳችንን ሚስጥር ይዘን ማድረግ ያለብን ነገር ብናደርግ ጥሩ ነው ብዬ አስባለሁ ማለት ነው። ብዙዎቻችን በቃ social media ላይ ለማውጣት በጣም እንቸኩላለን ማለት ነው። ለጓደኛ ለመናገር በጣም እንቸኩላለን ማለት ነው። የሚጠቅመንና የማይጠቅመንን ራሳችን ለይተን ማወቅ አለብን ማለት ነው። ምክንያቱም አሁን ላይ ደካማ ጎናችንን እየተጠና ያለው ምንድን ነው? በመልካምነታችን ወይም በየዋህነታችን እነዛን ሰው እንቀርባቸዋለን። እኛ ደግሞ ደካማ ጎናችንን አጉልተን እናሳያቸዋለን ማለት ነው። ይሄ ነገር ደግሞ ምንድን ነው? ከራሳችን ነው፣ ከማንም አይደለም። እኛ በር ከፈትንላቸው፣ መግቢያቸውን አሳየናቸው። እነዛ ሰዎች ደግሞ እኛን ደካማ ጎን ካጠኑ በኋላ የሚፈልጉትን ነገር ያደርጋሉ ማለት ነው። እና ምን ልላችሁ ነው፣ ወደ ነጥቤ ስመጣላችሁ ሚስጥራችንን እስኪ በግላችን ለመያዝ እንሞክር። ሚስጥራችንን ወይም ችግራችንን በራሳችን መንገድ ለመፍታት እንሞክር ማለት ነው። ብዙዎቻችን ጠንካራ አሉ፣ በጣም ጠንካራ ከሴትም ከወንድም ማለት ነው። አብዛኛው ግን ደካማ ነን። እውነቴን ነው የምላችሁ። እኔ ጠንካራ ነኝ፣ እኔ ብርቱ ነኝ እንላለን እንጂ በጣም ደካማዎች ነን ማለት ነው። ምክንያቱም ራሳችንን ችለን መንቀሳቀስ የማንችል በጣም ብዙ አለን ማለት ነው። የራሳችንን ችግር ወይም የራሳችንን ሚስጥር ራሳችን ይዘን ኃላፊነት የምንወስደው በጣም ጥቂቶች ነን ማለት ነው። ይህን ነገር ስንቶቻችሁ ናችሁ የምታውቁት ማለት ነው? ምክንያቱም እኔ በጣም ግራ እየገባኝ ያለው ነገር social media ላይ ስታዩ በቃ ሴቶቹም ወንዶቹም፣ በተለይ ሴቶቹ ናቸው። ወንዶቹ የተወሰነ ይሻላሉ ማለት ወንዶቹ እኔ ሚስጥራቸውን ወይም የከፋቸውን ነገር ሚዲያ ላይ አውጥተው እንትን ባይሉም ሴቶቹ ግን በጣም ደካሞች ነን ማለት ነው። ስለዚህ ለምንድን ነው እስኪ ሚስጥራችሁን ወይም የራሳችሁን የግላችሁን ነገር እስኪ አታውጡት፣ ራሳችሁ ብቻ ያዙት። እንደውም ሀገራችን አባባል አለ፣ ከሀገር ሆድ ይሰፋል ይባላል። የሰው ላይ ብዙ ነገር መቻል አቅም አለው ማለት ነው። በጣም ብዙ ነገር ይችላል። በጣም ብዙ ነገሮችን ያሳልፋል። ስለዚህ እስኪ ኃላፊነት እንስጠው ለራሳችን ማለት ነው። ይህን ነገር እስኪ ተገብረዋለሁ ብለን ለራሳችን ራሳችን ኃላፊነት እንስጠው፣ ቁጥብነትን እናስተምረው፣ በራሳችን መተማመንነትን እናስተምረው። ምክንያቱም አንዳንድ ጊዜ እንጠቀምበታለን። ሁላችሁም ይህ ነገር ከተስማማችሁ እስኪ አስተያየታችሁን comment ላይ ያስቀምጡልኝ። እንግዲህ ቪዲዮዬን እዚህ ላይ ጨርሳለሁ። ምክንያቱም በጣም እንትን እያለኝ ያለው ነገር ጥያቄ የሆነብኝ ነገር ይህ ነው። እስኪ አስተያየታችሁን comment ላይ ያስቀምጡልኝ። በቀጣይ ቪዲዮ እስከምንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ።